እንግዲህ የዛሬው ቀን በጣም ደስ የሚል ቀን ነበረ። ቅምጥሌም ፏ እንዳለች፣ ቡራም ፏ እንዳለ እንደ ሳቁ በሳቅ ነው የጨረሱት። እንዲሁም ደግሞ በጣም ብዙዎቻችን ድምጽ ስንሆንለት የነበረው ቪዲዮ ይለቀቅልን ስንል የነበረው ቪዲዮ ደግሞ ተለቆልናል። እውነት ለመናገር ቀደም ብለው መጀመሪያ ሀይሚና ብሩክ የለቀው ነበር። ከዛ በኋላ ሰዎቹ post ማድረግ የነበረባቸው ነገር ግን እንግዲህ ሰዎቹ post አድርገው ነው ከዛ በኋላ ሀይሚና ብሩኬ እንዳያችሁት post ያደረጉ። ጠዋት ስለ እንትን እያወራው ነበር፣ ስለ net ና ቪዲዮ የማይደርስላቸው እንትን እየነገርኳችሁ ነበር ና net ይይዛል። በቴሌግራም የሚላክላችሁ ነገር ቶሎ አይወርድም አንዳንዴ ና በዛ ምክንያት እንግዲህ ለዛሬው ቀን ደርሷል ማለት ነው። ስለ ሄሉዬ ቪዲዮ ምን መሰለኝ ስነግራችሁ የነበረና አንዳንዴ ዛሬ መፖሰት ፈልጋችሁ በሌላ ሰው ካሜራ ወይ ደግሞ በሌላ ሰው ስልክ ከሆነ ግዴታ መጠበቅ ስላለባችሁ ያ ነው የሆነው። እንግዲህ ብቻ ግን በድጋሚ happy birthday የኔ ቆንጆ፣ እንኳን ተወለድሽ ቅምጥሌ፣ ረዥም ዓመት ኑሪልን። ልክ እንደዚህ እስከ ማንነትሽ ፈጣሪ ይህንን ማንነትሽን ሳይቀየረብሽ ማለት ነው። እና ብሩኬ እውነት ለመናገር ያው የትናንቱ ቪዲዮ እጅግ በጣም ደስ የሚል ነበር። በጣም ብዙ እህቶች ወንድሞች ተደስተዋል። ትናንት እውነት ለመናገር እኔ ራሱ በጣም ደስ ስላለኝ መልእክት ራሱ ልክ ያለውኝ እና ማለት በቃ በጣም ደስ ይላል። ሰው የሆነ እንዴት ነው በዚህ መሀል አንደኛ ሀይሚን እንድናውቅ ነው ያደረገን፣ ሁለተኛ ደግሞ የወንዶችን ባህሪ ወይ ደግሞ የሴቶችን ጭቆና ነው ያሳየና ሀይሚ ለምሳሌ አሁን የፈራችው የሆነ አይታ ማታውቀውን ጸባይ ስላየች ብሩኬ ምን ሆኖ ነው ብላ ደንግጣለች። ና በተለይ የሰከረ ሰውና ሌባ ያስፈራል እውነት ለመናገር ነው። ብቻ ደስ የሚል ጊዜ ነበረ ማለት ነው። ሼክሯን ስትላይ ምዬ እንዴት እንደሳኩኝ ማለት ነው። በቤቴ በጣም የሳኩ ነበር መኪና ውስጥ ሆኜ by the way በጣም የዘገየው ዛሬ ልደት አለብንና እዛ እንደዚ እንደዛ እንደዛ ነውና ለዛ ነው ቤተሰብ ከማል ካለመቅረትም ነው የመጣሁት። So ደስ የሚል ቀን ነበረ። እንግዲህ ሀይሚዬም ማለት እዛ ጋር ቪዲዮ ጋርም ተናግረዋል። Already ቪዲዮ short ም ስለሆነ ማለት አጭርም ስለሆነ በዛ ላይም ደግሞ ማብራራ ስላለባቸው ነው እነሱ ቪዲዮ የሰሩት እንጂ ቀጥታ ያ ቪዲዮ post ማድረግ ነበረባቸው፣ ይችሉም ነበር። ነገር ግን ስለ ነገሩ በደንብ አብራርተው post ማድረጋቸው ጥሩ ነው። ብሩኬ በማለም የተናገረው ነገር አለ። አንዳንድ ሰዎች የሆነ ነገር የምታስቡ እኔ ማንንም አልሰማም እያለ ነበርና ማንንም አትስማ። ሙዚቃም እየተዘፋፈኑ ነበር። ደስ ይለኛል ከሀገሬ ልጅ ጋር ምናምን የሚለውን ሀይሚዬም ጋብዘዋለች። ብሩኬ ደግሞ ባለፈው ውበቷን ቢቀንሰው ምናምን ብሎ የዘፈነውን ቲክቶክ ላይ post ማን ነው ዘፍኖታል ማለት ነው። እውነቱን ነው። እውነት ለመናገር አንዳንዴ እንደዚሁ ዘፈን አይመጣልንም፣ ግን የሆነ ቲክቶክ ላይ ስንሰማ የሆነ ነገር ስትሰሙ ግጥሙ ይመጣላችኋል ምናምን ነገር ማለት ነውና እንግዲህ እሙሽዬም ማን ነው ስምረትንም እንግዲህ ትጠብቀ ይብላለች ማለት ነው። ሀይሚዬ ተናግር ያለው አትለቃቸውም። ሁለታቸውን ሶስታቸውን በአንድ ላይ ነው prank የምታደርጋቸው። እንግዲህ ቤኪንም ማንንም ማንንም አትሰማም ሀይሚዬ ማለት ነው። ስለዚህ እንጠብቃለን። መጥፎ ቪዲዮ አይደለም። በሰዓቱ በእንቅልፍ ልቦና አደነግጥ ብትልም ግን ቪዲዮን ስታዩ ደስ የሚል ነገር አለው። እንዴት ነው እቅፍ ሳደርግ ጭምቅ ሳደርግሽ ነው እንጂ ያለ ብሩኬ ፈርቷል። የሆነ ጨመኳት በጣም እንዲያሳመምኳት ብሎ ነው መሰለኝና ብቻ ደስ ይል ነበር። እውነት ለመናገር ደስ ይላል። እንደውም ቲክቶክ ላይ የተቀናበረ ቪዲዮ አይቻልም። እንደዚህ ብሩኬ አቅፏት ከዛ ደግሞ የምንድነው የሚባሉት የህንድ ፊልም የሚሰሩት ደግሞ የእነሱን ማድረጋቸው አቀናብራቸው አይቻለሁ ነው። ይመቻችሁ። ይቅርታ ቤተሰብ፣ ያኔ ማርያም ቪዲዮ መስራት ካሰብኩኝ አንድ ሰዓት አለፈው። ግን የሆነ እንደዚህ ቪዲዮ ጀምሬ ከዛ እያቋረጥኩኝ እያቋረጥኩኝ ነውና so ብቻ ነገ በሰፊው ልንገናኝ እንችላለን። እና ባጭሩ ምንድን ነው ሀይሚዬ prank እንደምታደርጋቸው ባለ ተስፋ ነኝ። ሲቀጥልም ያው ሙሽዬም ደግሞ ቪዲዮ እንዳታቀሳስር እያለ ነበር ብሩኬ። እንዲሁም ደግሞ የብሩኬን ሀሳብ ሀይሚዬ እየሰረቀችበት ነበርና አይ ምንድን ነው ይሄ ሀሳቤን አትስረቅብኝ አይነት ነገር እያለ ነበር። እና ደግሞ ሀይሚዬን ያው 250K ያስገቧት ቤተሰብ። እስኪ እነዚህ ልጆች ከፈሉን እያቸው ማርያምን እንድድስ እንደሚሉ እኔማ እኮ ሲስቁ አብሬ ስቃለሁ፣ ደግሞ ክፍት ሲላቸው አብሮ ይከፋኛል። ለምን እንደሆነ አላውቅም። እና ደግሞ ብሩኬ ልከሰው አስቤያለሁ። ሌባ እንዴ ቅምጥሌ ይላታል እንዴ? እኔ እኮ እንትን አልኩኝ። ምንድን ነው ነገሩ? እየተሰረቅኩ ነው ስሜን ምንድን ነው ትላላችሁ። ብቻ ግን ይመችህ። አንተም ቅምጥሏ ነህ፣ እሷም ቅምጥል ነች። ቅምጥል ናችሁ ሁለታችሁም። ሁለታችሁም የተከበራችሁ ሰዎች ናችሁ። በጣም አከብራችኋለሁ። ምንድን ነው አንዳንዴ ለሀይሚ ደላ ማደርገው ወይ ደግሞ ምናምን ይሄ ሴትነት የሚባል ነገር አለ። በሴትነት ባህሪ በጣም ብዙ የሚይዘን ነገር አለ ምናምን። ነገር ግን ደላ ስላችሁ ሁለታቸውን እኩል ነው የምወዳቸው። ግን የሆነ እንዴት ነው ከ100% በላይ ደግሞ የሚገባትን ብትሆን የሚሰጥ ቢሆን እሰጣታለሁ። ለምን በሴትነት እንዳልኳችሁ ሴትነት በራሱ የሚያስገድድ ብዙ ነገሮች አሉ። ግን እነዛ ነገሮች አይገድቧትም። የነቀፏት ነገሩም የሉ ማለት ብዙ ነገሮች ነቅፎን ወደኋላ የሚመልሱ ነገር አሉና እነዛ ሁሉ ነገሮች እንዲመልሷት እድል አልሰጠችም። ብቻ ምንም ምን ልበላችሁና እንግዲህ ከዛ ቪዲዮ ላይም እያመሰገነች ነበረ ሀይሚዬ ሁላችንም። ሲቀጥል ብሩኬም እንግዲህ ያው እንዳላከበርኩላት ታውቃላችሁ፣ ያላከበርኩባት ምክንያት ምናምን እያለም ነበረ እዛ ቪዲዮ ላይ በደንብ ማለት ነው። ገብታችሁ በደንብ አድርጋችሁ እዩት። Already እውነት ለመናገር ያው አይታችኋል። ብዙዎቻችሁ ዩቱብ ተጠቃሚ ያልሆናችሁም ቲክቶክ ላይ ስላያችሁት normal ነው። ብቻ ግን እነዚህ ልጆች የሆነ ትልቅ ደረጃ በቅተው ማየት ፈልጋለሁ። እያደጉልን ነው ካሉት በላይ፣ እንዲሁም ደግሞ ቃል አክባሪ መሆናቸውን ወደዋለሁ። እንደ እውነቱ ከሆነ ባለፈው ለቀዋል፣ ግን የእኛን ድምጽ ለማክበር ነው። በቃ በስነ ስርዓት ይለቀቅልን ስንል ስለነበር ነው። ለዛ ነው ያንን ያደረጉትና ብቻ ደስ የሚል ቀን ነበረ። ቤተሰብ እውነት ለመናገር የሆነ አለ አይደል ልክ ሀይሚ ዛሬ ብሩኬ እንዳደረገችው አይነት ነገር እየሆንኩኝ ነውና የሆነ መጡ አልመጡ እንትን እያልኩኝ ነው። ብቻ ግን ነገ እንገናኛለን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ፏ በሉልኝ። ቪዲዮን በደንብ አድርጋችሁ ሄዳችሁ እዩ። ብቻ ደስ የሚል ማለት ከነበረው ቪዲዮ የዛሬው ቪዲዮ ደግሞ በጣም ደስ ይላል። በሳቅ ጀምረው በሳቅ ነው የጨረሱት። በጣም ወዳችኋለሁ የኔ ወዶች። በተረፈ እኔ የነገ ሰው ይበለን የኔ ወዶች፣ እንገናኛለን ነገ። Bye።